ራሱ የጠዋቷን ፀሐይ ደፍኖ እንደያዘው ሌሊት።
ኧረ እባክህ ስታደንቅ ግን በጣም ጎበዝ ነህ። ግን
ተይ ተይ ተይ፣ ግን አትበይ። ይህ ግን የሚባል ነገር ምንም አይመቸኝም ማለት። አቤት ውበት! ጣቶችሽ ራሱ የጠዋቷን ፀሐይ ደፍኖ እንደያዘው ሌሊት።
ኧረ እባክህ ስታደንቅ ግን በጣም ጎበዝ ነህ። ግን
ተይ ተይ ተይ፣ ግን አትበይ። ይህ ግን የሚባል ነገር ምንም አይመቸኝም ማለት።
ሰላም ጤና ይስጥልኝ ውድ ተመልካች፣ እንዴት ናችሁ? ደህና ናችሁ ወይ? ዛሬ እንግዲህ አዲስ ቪዲዮ ይዤ መጥቻለሁ። ይህንን ቪዲዮ like እና subscribe እያረጋችሁ ይሄንን YouTube ከፍ ብታረጉት ይጠቅመናል ብዬ አስባለሁ። የኔ ብቻ አይደለም፣ ይሄ YouTube ብዙ ሰው የሚረዳበት YouTube የሚረዳ YouTube ሊሆን ይችላል። አዲስ ቪዲዮ ይዤ የመጣሁት የብሩኬንና የማለትን ነው። ብሩኬ እንግዲህ በጣም በልጁ ሰበብ እንደተራሩጦ እንደመጣ ኤፍራታ ስልክ ደውላ ወደ ቤት ሂድ እንዳለችው ሁላችሁም የነሱ ሚዲያ ላይ አይታችኋል ማለት ነውና እንግዲህ ማለት ትልቁ ችግሯ ከቤት ሰራተኛ ጋራ ለምንድን ነው የተጣበቀችው? ከቤት ሰራተኛ ለስራ ነው ያመጣቻት። እየሰራች እየሰራች እያበላች እያጠጣች ነው። ከብሩኬ ልጅ ጋራም እየተዳረቀች ነው። ለምንድን ነው እንደዚህ አይነት ስራ የምትሰራው? ምክንያቷስ ምንድን ነው? ለራሷ ነው። ሞገስን እስከ ቤት ድረስ አምጥታ ፍቅር ውስጥ ያስገባችው። ሞገስ ደግሞ ለራሱ ነው የብሩኬ ጓደኛ እንደሆነ እያወቀ ምንሽ ያምራል ምንሽ ያምራል እያለ ፍቅር ውስጥ ሁለታቸውም እየገቡ ያሉት ምክንያታቸው ምንድን ነው? አሁን ደግሞ ብሩኬን ህራት ጋብዘኝ ውጪ መውጣት እፈልጋለሁ፣ ምንድን ነው ያማረሽ ብሎ ሲጠይቃት እንግዲህ በግድ ከውጪ ምን ታረጊያለሽ ስራ ምንድን ነው ብሎ ሲጠይቃት እንግዲህ እኔ ስጋ ነው ቅቅል ስጋ ነው ያማረኝ ውጪ እንድትጋብዘኝ ነው የምፈልገው ብላ ድርቅ ስትል ሰራተኛዋ እኮ አለች ውጪ በዚህ ማታ ቅቅል ስጋ የለም እሱ ስላት በቃ ቀይ ወጥ አማረኝ የስጋ ወጥ ስትል ሰራተኛዋ ትሰራለች። አንቺ ምንድን ነው ብሎ ሲጠይቃት አይ እኔ የቤት ምግብ አልፈልግም ውጪ ነው የምፈልገው። ከዛ አይ ሰራተኛዋን ብሩኬ ጠራት። ብሩኬ ሲጠራት ምንድን ነው እራት እየሰራሽው አንቺ ብሎ ሲጠይቃት ቀይ ወጥ ነው። ይኸው እችን ሰራተኛ አንቺ ዝም ብለሽ ነው የምትጠልያት፣ ዝም ብለሽ ነው የጠመርሻት እንጂ ሰራተኛዋ አንቺን የሚያምርሽን ነገር ታውቃለች። አንቺን ሳትጠይቅ ነው እራት ራሱ ሰርታ ቁጭ ያረገችው። በይ እራት አቅርቢልን ስትላ ብሎ ብሩኬ ሰራተኛውን ሲያዝ እሷ ቅብዝብዝ በቃ አበደች፣ የምትናገረውን አጣች። ከዛ ለካ ሞገስ ቤት ውስጥ ተደብቆ ሞገስ ቤት ውስጥ ነው ያለው። በጣም በቃ እኔ የት ልብስ ውስጥ ነው መሰለኝ የደበቀችው። በነገራችን ላይ በጣም የምታወራው ነገር ጠፋባት። አንዴ ራሴን ያመኛል ከሐኪም ቤት መድኃኒት ከፋርማሲ ደውልና አምጣልኝ ትለዋለች። መድኃኒቱን ደግሞ ብር የለኝም ትንሽዬ የራስ ምታት መድኃኒት አለኝ ስላት ሂድና አምጣልኝ። ለማምጣት ወደዛ ስትሄድ ሲሄድ ብሩኬ ልጆቹ ላይ ሰራተኛና የብሩኬ ልጅ ላይ በሩን ቁልፍልፍልፍ አረገችው። ከዛ ብሩኬ ሲወጣ ልጅቷ የብሩኬ ልጅ ከክፍል ውስጥ ስትጠራው ለምንድን ነው ማን ነው በር የቆለፈባችሁ አንቺና መቅደስ ላይ ብሎ ሲጠይቅ እኔ ምንም ነገር የማቀው ነገር የለም፣ ምክንያቱ ምንድን ነው አንቺ ዛሬ ምን ነክቶሽ ነው ስትለው ብሎ ሲጠይቃት አይ እኔ አይደለም የዘጋውት በር ንፋስ ነው በሩን የዘጋው ብላ በጣም በቃ እየተንቀዠቀዠች እያንቀጠቀጣትም እንደ እመምም እያረጋት ነው። ከዛ መጨረሻ ላይ አንቺ ቅድም መድኃኒት እገዛልሻለሁ ብዬ ስነሳ ተሻለኝ ብለሽ ነበረ። አሁን ደግሞ ተን ወይንም ሐኪም ቤት ወስድሻለሁ ስልሽም ተሽሎኝ ነበረ ብለሻል። አሁን እንግዲህ ወደ ሐኪም ቤት አንቺን መውሰድ አለብኝ ብሎ ብሩኬ እንግዲህ ልብሱን የልብስ የልብሱን ቁም ሳጥን ከፍቶ ልብሴን ወስዳለሁ ሲል ነው እንግዲህ እርጥብ ልብስ ተሰቅሎ ያየው። አይ ሰራተኛዋ ነች እርጥቡን ልብስ የእዛ የሰቀለችው ብሎ እንግዲህ ሲናገር ነው። ከዛ በኋላ ልጁ አቶ ሞገስ የት እንደተደበቀ ማንም ሰው የሚያውቅ ይመስለኛል። ግን ነገሩ በጣም ከባድ እየሆነባት ነው። እሷ አሁንም በጣም እያንቀዠቀዣት ነው። በጣም እየፈራች ነው። በጣም በቃ ምንም ምንም በቃ ምንም። ሰራተኛዋ ደግሞ ማን ቤት ውስጥ እንደተደበቀ እታውቃለች። በስተመጨረሻ ላይ ህራት አመጣች። ህራት ሶስታቸውም ሶስት ሳህን ይዘው ቁጭ ብለው ሳለ ሲበሉ እነሱ እየሳቁ፣ አባትና ልጅ እየሳቁ ሲበሉ ሲጎራረሱ፣ አባትየውን ማለትን አጎርሳ ስትል እሷ ስለ ምግብ ምንምም ጨንቋት አይደለም፣ እመምም አይደለም፣ የመጎስ ቤት ውስጥ መደበቁ ነው የጨነቃት። በስተመጨረሻ ላይ እንቺ ጉርሻ ሲላት ጉርሻ መንቢ ብላለች። ሁሉም በቃ ፍጥጥ ፍጥጥ ተባባሉ። ከዛ በስተመጨረሻ ላይ የቤት ሰራተኛዋ እዚህ ቤትማ ዛሬ የሆነ ነገር አለ ስትል አይኗን ወደ እሷ ነው፣ ምግቡንም አልጎርስም ብላ አይኗ ወደ መቅደስ ነው። መቅደስ እንግዲህ የሆነ ነገር ዛሬማ እዚህ ቤት ውስጥ አለ ስትል ብላ መቅደስ ስትናገር፣ አንቺ ልጅ ልታሳብዱኝ ነው ወይ? ምን ፈልገሽ ነው? ምንድነው ቤት ውስጥ ያለው? ብላ እንግዲህ በጣም ማለት ወደ ሁሉም ነገር ማለት ተንፈሽ ስትል፣ መቅደስ ተንፈሽ ስትል ሁሉንም ነገር እንግዲህ ፍጥጫው ወደ መቅደስ ነው። ምን ይሆን ለመቅደስ ምን አስባ ይሆን? መቅደስ ለምንድን ነው ይሆን? የቤት ሰራተኛ መቅደስ ብትሆንም ካልተመቻት እኮ ትሄዳለች። ለምንድን ነው ወደ ድሃ እንደዚህ መታፈጠው? እሷ ዞሮ ዞሮ ይቅርታ የጠረጠረችው ከሞጎስ ላይ ነው። ሞጎስና ሞጎስን ትፈልገዋለች። ማነች ማለት ሞጎስን ትፈልገዋለች። ብሩኬ ደግሞ ባለፈው ማለትን ከልቤ አውጥቻታለሁ፣ አደባባይ ወጥቼ ብቻ ነው ያልፈታሁት ብሎ መልስ ስለሰጠ ቪዲዮ ላይ አሁንም በጣም ፍጥጥ ብላለች። እሱ ብሩኬ ከፈታኝ እኔ መሄጃ የለኝም፣ ወደ ሞገስ ብቻ ነው የሚሄደው፣ ሞገስ ደግሞ እንዳይጠላኝ ብላ በቃ በጣም እያበደች ነው ማለት ነው። እና እንግዲህ ውድ ተመልካች ይሄንን ቪዲዮ subscribe እና like እያደረጋችሁ ይሄንን ቻናል ከፍ ብታረጉ ምስጋና ይገባችኋል እላችኋለሁ። Subscribe ባታረጉ ምንም ችግር የለውም። አብረን ተያይዘን ብናድግ በጣም በእውነት በጣም ብዙ ልጆች አድጓል። እና እንግዲህ እስቲ በምንችለው እንሞክራለን። ውድ ተመልካቾቼ አንዴ ቻናል ከወደቀ መነሻው ትንሽ በጣም ከባድ ነውና እንግዲህ በዚህ ድራማ ምን እንደተማራችሁ፣ ምን እንደገባችሁ፣ ምን እንዳሳዘናችሁ፣ ምን እንዳስደሰታችሁ በ comment መግለጽ ትችላላችሁ ማለት ነው። እና እንግዲህ ልጅቷ ደግሞ አንቺ ለምንድን ነው ማለትን የማትወጃት ብላ ሰራተኛዋ ስትጠይቃት፣ ሰራተኛዋ ደግሞ ማለት እኔ እዚህ ቤት እንድቀመጥ አትፈልግም፣ እኔ ከዚህ ቤት እንድወጣ ነው የምትፈልገው ብላ ለህፃኗ ወይዘሮ መቅደስ እንግዲህ ስትናገር ህፃኗ ትራሱን አቅፋ አዘነች፣ አለቀሰች። ምክንያቱም እኔ አንቺ እንድትሄጂ አልፈልግም። እሷም ለብሩኬ ማለትም ለብሩኬ እሷ እንድትወጣ እኔ ሁሉንም እሷ እስከምትድን ድረስ መውጫ የላትም። ቢያንስ ልጄ እስከምትድን ድረስ የትም መቅደስ ልጄን ስለምትወዳት የትም ልጄን ትታ እንደማትወጣ ማስጠንቀቂያ ሰጥቷታል ማለት ነው። እና እሷ ደግሞ ሁሉንም ነገር እኔ ነኝ የምሰራው፣ ለምንድን ነው አንተ ምን ቸገረክ፣ ምን አገባክ እያለች ነው ማለት። እንግዲህ ማለት መቅደስን ለምን እንዳልፈለገቻት፣ አንቺ ለምንድን ነው መቅደስን የማትፈልጊያት? ጥሩ ሰራተኛ እኮ ነች ብሎ ሲጠይቃት፣ አይ እኔ ምንም ነገር ሁሉንም ነገር ስናገር ትገላመጠኛለች፣ አንዲት ነገር የምታነጋግረኝም ነገር የለ። እኔ ሳዛትም ምንም ነገር የምትሰራው ነገር የለ። በጣም ትገላመጠኛለች። እሺ አንቺ ከገላመጠችሽ እኔ አሁን ጠርቼ አንቺ የምትፈልጊውን ነገር እኔ እነግራታለሁ ማለት ብሎ ሲጠይቀት፣ አሁንማ አንተ ስላለክ፣ አንተ ስለምታያት፣ አንተ ስለምታዛት ረጭ በቃ ሰተት ብላ ነው ስራዋን ቀጥ ብላ ትሰራለች። እኔም ብቻ ነው የማትፈልገኝ፣ እኔም ብቻ ነው እንደ አለቃ የማታየኝ ብላ ማለት እንግዲህ ለብሩኬ ለባሏ መልስ ሰጥታለች። እንግዲህ እንደምናየው ለራሷ ነው እየመነጫጨቀቻት ያለው እንጂ ልጅቷ እንደኔ ከሆነ እውነትም ለመናገር ምንም ነገር አላረገችም። እንግዲህ በጣም ቆንጅዬ ስለሆነች ብሩኬ እሷን ልጅቷንም ስለምትወዳት ብሩኬ እኔ ነበሮ እሷን እንግዲህ ከእሷ ጋር ይጋፈጣል ብላ ስለጠረጠረችም ሊሆን ይችላል። ውድ ተመልካች እዚህ ጋር ዘና እያላችሁ በጣም ቆንጆ ቦታ ነው። ዘና ፈታ እያላችሁ እንግዲህ አብረን እንዝናና ማለት ነውና እና በተረፈ እንግዲህ ውድ ተመልካች ይሄን አክል ካልኩ ብዙም ችሎታ የለኝም። ይሄን አክል ካልኩ ይበቃ።
ለዛ ነው።
ቅድስትን አውቃታለሁ። ከልክ ያለፈ ነገር አታደርግም።
ለአንተ ነዋ። እኔን እኮ አትታዘዘኝም። እንደ ሚስትም አይታኝ አታውቅም። በቃ ትንቀኛለች፣ አትታዘዘኝም።
እውነታውን ቅድስት ላንቺ አትታዘዝልሽም?
አዎ ብሩኬ፣ አትታዘዘኝም። ታመናጭቀኛለች፣ ትንቀኛለች። በቃ አትታዘዘኝም።
እስኪ አሁን ጥሪያትና እስኪ የሆነ ነገር አዘዣት።
እንዴ ብሩኬ፣ አሁንም አንተ ስላለ ተሽከርክራ ነው የምትታዘዘው።
እሺ ከዚህ በኋላ ላለው እኔ አናግራታለሁ። ከዚህ በኋላ ምንም አታስቸግርሽም። ይኸውልሽ ማለት ግፋ ቢል ምሳሌ እስከምትታከም ድረስ ቅድስት የግዴታ ታስፈልገናለች።
ብሩኬ አስወጣት። እኔ እንደ ሚስትም እንደ ሰራተኛም ሆኜ ምሳሌን እንከባከባታለሁ።
አይ ማለት እሱ መቼም የማይሆን ነገር ነው። አንቺ ስራ ይበዛብሻል።
እኔ የምልህ ብሩኬ፣ እስኪ ዛሬ እራት ጋብዘኝ።
እራት?
ግድል አድርጋሽ ነበረ እኮ አባዬ ባይኖር።